ክፍል 46ን አይተን ነበር ማለት ነው። በገዛ ቤቷ ፍቅረኛዋን ይዞባት የመጣውን እንግዲህ እነ ሶሲ ምን ላይ ናቸው ማለት ነው። በረከትስ፣ ናርዲስ፣ ጊዲዮንስ ምን ላይ ናቸው? ሰላም ጤና ይስጥልኝ፣ እንዴት ናቸው የጦጢ family ዎች? ዛሬ ደግሞ ክፍል 47 ይዤ መጥቻለሁ ማለት ነው። ጊዲዮንና ናርዲ ተስማሙ አልተስማሙም፣ ተጋቡ አልተጋቡም፣ እንዴት ነው ሶሲስ ምን ላይ ናት ያለችው የሚለውን አብረን እንቆይበታለን ማለት ነው። እንግዲህ ለሶሲ ዶክተር መጥቶላታል ማለት ነው። እሷን የሚንከባከባት ቤት ውስጥ ዶክተር ጌዲዮን ፈልጎ ወስዶላታል ማለት ነው። ሶሲዬ አሁንም አልተረጋጋችም፣ ትንሽ አይምሮዋ ሳት ብሏል ማለት ነው። ውድ ቤተሰቦቼ ናርዲም ያው ጊዲዮን ጋር ነው ያለችው። የጊዲዮን አክስትም ይች ሴትዮ ሴራ አስባ ነው እንጂ እዚህ ቤት የገባችው እያለች ነው የጊዲዮን አክስት ማለት ነው ለጊዲዮን እናት። ጊዲዮንና ናርዲ አልተግባቡም፣ ያው ሊስማሙ አልቻሉም ማለት ነው። የጊዲዮን እናት በጣም ጥሩ ሴት ናት። ናርዲን እየተንከባከበቻት ትገኛለች ማለት ነው። ጊዲዮንም በጣም ተበሳጭቶ በቃ የኔና አንቺ ጉዳይ እንደዚህ ነው እንዴ ናርዲዬ እያላት ነው ማለት ነው። አልጫው ደግሞ በረከት መጥበቅ ውስጥ ገብቶ እሰራለሁ ብሎ ሽንኩርቱ እንደዚህ ነው፣ ውሃ ነው ሳ እንዴት ነው እምሰራው? ኧረ እኔ ሳለጠብኝ በሶሲ እጅ ለምቼ እንዴት ለሶሲ ቁርስ ልስራላት ወይስ እንዴት ልሆን እያለ ነው ማለት ነው። ታካሚዋ እንግዲህ ሶሲዬ ተሽሏታል ማለት ነው። ደህና ናት መቼም ታለቅሳለች፣ በግማሹ ትንሽ እያለቃቀሰችም አለች ማለት ነው። በረከትም ደግሞ እሷን በመከባከብና እሷን በማገዝ ላይ ይገኛል ማለት ነው። ናርዲም ያው ጌዲዮን ጋር ነው ያለችው፣ ግን ጌዲዮን ጋር ብዙም አይደለችም ማለት ነው አሁን ላይ ምክንያቱም እውነቱን ሁሉንም ነገር ተናግረዋል ለጊዲዮን እናት ማለት ነው። ግን የጊዲዮን እናት እውነቱን ስለተናገረች ናርዲን ልጠላት ወይም ደግሞ ልታባረራት ከቤቷ አልቻለችም ማለት ነው። እንደ ልጇ አድርጋ እየተንከባከበቻት ነው ማለት ነው። ከጊዲዮን እናት ጋር ከአማቶቿ ጋር ነው ያለችው ናርዲ ማለት ነው። በእንትናም ደግሞ ጊዲዮንም ደግሞ በረንዳ ጋር ቁጭ ብሎ እያብሰለሰለ የእሷና የእሱን ጉዳይ ማለት ነው የናርዲና የእሱን። ጊዲዮን እንግዲህ ናርዲዬ ምን ሆነሽ ነው የኔና አንቺ ጉዳይ እንደዚህ ሆኖ ቀረዌ እያለ ነው ማለት ነው። ያው እንግዲህ ናርዲ ወደ በረከት ልትመለስ አስባለች መሰል ጌዲዮንም መልሳ አገርሽቶባታል ማለት ነው። ብዙ አሳብ አለብኝ። አንደኛ የእናቴ መሞት እየጸጸቴ ነው። ሁለተኛ ሶሲ ደግሞ እንደ እህቴ የማያት ናት፣ ሰራተኛ ይሳትሆን እንደ እህቴ የማያት ልጅ እንደዚህ ሆነችብኝ ብላ በጣም እየተበሳጨች ነው ማለት ነው። ምክንያቱም ሶሲ ማለት አስተዋይ በረከትና ናርዲን አንድ ላይ ለማድረግ ብዙ ውጣ ውረዶችን ክፉንም ደጉንም አብራ አሳልፋለች ከናርዲ ጋር ማለት ነው። ይሄ ነገር ወይዘሮ ሸንኮሬ ባይሞቱ እንደ ድሮ ፍቅራቸው ያው ምስቅልቅልም ቢልም ሜላትና ይሄ ሁሉ የሰብለ ጉዳይ ነው ማለት ነው። ያቺ ነቀዝ ሰብለ ማለት ነው። እንዲህ መስቀልቅላቸውን ያወጣቻቸው ማለት ነው። በረከትም ደግሞ ሊመልሳት ነው መሰል። የጊዲዮን አክስትም ደግሞ ናርዲን አልወደደቻትም። ናርዲን ልትወዳት አልቻለችም፣ አልፈለገቻትም ማለት ነው። ናርዲዬም ደግሞ ያው ምስኪን ሴት ናት፣ ሁሉንም ሰው ታምናለች ማለት ነው። ግን የጊዲዮን አክስት ተብዬቱ አልወደደቻትም ናርዲን ማለት ነው። ጊዲዮን ደግሞ አክስቱ ከዚህ ቤት እንድትሄድ ይፈልጋል ማለት ነው። ምክንያቱም በናርዲ የመጣብኝ በአይኔ መጣብኝ ብሏል ማለት ነው። ምክንያቱም ማዘርዬቱ ደግሞ አንቺ ትሄጃለሽ ግን እንትን አትሄድም፣ ናርዲ ከቤት አትወጣም፣ ከፈለግሽ ወደ መጣሽበት ተመለሽ አለች ማለት ነው። የጊዲዮን እናት እህቷን ማለት ነው። በናርዲ አልደራደርም አለች እናቲቱ። ምራቴን ወድጃታለሁ፣ ከዚህ በኋላ እኔ በእኔ ህይወት ውስጥ ማንም አይገባም አለች ማለት ነው የናርዲ እናት። ምክንያቱም ወደዋታል። ናርዲ ጥሩ ሴት፣ አስተዋይ ሴት ነች። ያው አሁን ላይ ደግሞ ያለችበት ሁኔታ ሀዘን ላይ ስለሆነች፣ እናቷ በሞቷ ሀዘን ላይ ስለሆነች ያ ጊዲዮንም አብሯት ነበረ። ግን ወደዛ ቤት አትሄድም እሷ ናርዲ ማለት ነው። ሶሲ ማየትም አትፈልግም። ምክንያቱም የናርዲ እናትን ስለገደልኳት ናርዲን ማየት አልፈልግም ብላለች ሶሲ ማለት ነው። ሁሉንም ነገር እኔ አውቄ አይደለም ያረኩት ብላ በህልሟም እያሰበች እያብሰለሰለች ነበር። ይሄ ተጨናንቆባት ሶሲም የስነ ልቦና ዶክተር መጥቶላታል። ዶክተሩ እንግዲህ እያከመቻት ነው ማለት ነው። ለውጧን ደግሞ ቀጣይ ላይ እናየዋለን ማለት ነው። በረከትም እንግዲህ ናርዲን ለመመለስ ተፍ ተፍ እያለ ነው። ይወዳታል። በእርግጥ ናርዲን ይወዳታል። ፍቅሩ አሁንም እንትን ይልበታል ማለት ነው። ያች በረከት ናት እንዲህ ያረገቻት እና ወዶችዬ፣ በረከትም እንግዲህ ይበቃኛል፣ ሽንኩርቱ አቃጠለኝ፣ እኔ አልቻልኩም እያለ ነው ማለት ነው። ጌዲዮንም እንግዲህ በረንዳው ጋር ቁጭ ብሎ ስለ ናርዲ እያብሰለሰለ ውጣ ውረዶችን እየተናገረ ነው ማለት አሁን ላይ ማንም የለውም እሱ ራሱ ማለት ነው። ናርዲም እንደዛው። ምክንያቱም ሁላቸውም በቃ ሰው አልባ ሆነዋል ልበላችሁ፣ በጥቅሉ ምስቅልቅላቸው ወጥቷል ማለት ነው። በፊት ላይ ግን እንደዛም ቢሆኑ እየተገናኙ የሚኖሩ ነበር ታውቃላችሁ። እንደዛም ቢጣቆሩም እንደዛም ቢፎካከሩ ምናምን ነገር እና አሁን ላይ ግን ደህና ነበሩ ማለት ነው። ግን በፊት ላይ ማለት ነው እማማም በነበሩበት ሰዓት እንደዛ ያው የውሸትም ቢሆን እውነቱ አሁን ግን ወጥቷል። እማማ ስለሞቱ ሁሉ ነገር ተናግራለች ማለት ነው። ናርዲም ለጊዲዮን እናት፣ በረከትም ደግሞ ለጊዲዮን እናት ስለተናገረ ያው እንግዲህ ናርዲዬ ከአማቷ ጋር ተስማምታለች፣ ወደዋታል። ግን የናርዲ የጊዲዮን አክስት አልተመቸቻቸውም ማለት ነው። ምክንያቱም ልትመቻቸው አልቻለችም ማለት ነው። ምክንያቱም እኔ እንጃ እሷ ከዚህ መሄድ አለባት፣ ልጄን ተይልኝ፣ እኔ ልጄን እወዳታለሁ፣ ተመችታናለች እያሉ ነው ማለት ነው። ምክንያቱም ናርድዬ በጣም ሰው አክባሪ ነች። በነገራችን ላይ አትናገርም ማለት ነው። እሷ ምንም አትልም። ግን የናርዲ የባሏ አክስት በጣም መጥፎ አክስት ናት ማለት ነው። ውድ ቤተሰቦች የመጣችው ይቺ ወስላታ ማለት ነው። ወስላታ እንበላት እንጂ ወስላታ እግሯን ሰብረን ምን እናርጋት? ተይ ተይ ዙዙ ተይ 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 እግሯን እንስበራት መሰል ይቺ አክስት ተብዬቱ በነገራችን ላይ ለእኔም አልተመቸችኝም። የበፊቶቹ ይሻላሉ ብዬ አስባለሁ። ምክንያቱም እነንትና አሁን ለምሳሌ ማነች ሜላት፣ እንደገና ደግሞ እንትና ማማ ባይሞቱ ሰብለ እነሱ ያው ሰብለም ሴራ ብታሴርም እንደዚሁ ናርዲም ደግሞ እንደዚሁ እንትን ብትልም አሪፍ ነበረ። ጭቅጭቃቸው ደስ ይል ነበር። ሜላት ጋር እንደገና ደግሞ ከሰብለም ጋር ሆኖ ጊዲዮንም እናንቀርቅባቸውን በነበሩበት ሰዓት ደስ ይል ነበር ብቻ። አሁን ላይ ግን ያስጠላል፣ አጨመላለቁት ማለት ነው። እየጣመኝ አይደለም። በፊት ላይ በጣም እከታተላቸው ነበር፣ እወዳቸዋለሁኝ። አሁን ላይ ግን አዘኑ ከገባ በኋላ እኔን ራሱ ቦዘን ያረጉ ይመስል ውድ ቤተሰቦቼ ማለት ነው። እስኪ like፣ share፣ subscribe እያረጋችሁ ማለት ነው እና እንደዚህ እያረጉ ስለሆነ ቢስተካከሉ ብዬ አስባለሁ። ያው አዘናቸውን እስከሚጨርሱ ነው። ከጨረሱ በኋላ ግን እንትን ይላሉ ማለት ነው፣ ይስተካከላል ብዬ አስባለሁ ማለት ነው። ውድ ቤተሰቦቼ እና የናርዲ እንግዲህ ጊዲዮንን እሺ ልበለው ወይስ እምቢ ልበለው እያለች ነው ማለት ነው። ጊዲዮንን እሺ ብለው ወይስ ደግሞ ወደ በረከት ልመለስ እያለች ነው። ሶሲም እንግዲህ እምባዋን እየጠረገች ከበረከት ጋር፣ በረከትም እሷን እየተንከባከበ አይዞሽ ሶሲ ብዙ ደረጃ ላይ ትደርሻለሽ እያለ እየነገራት ነው ማለት ነው። በረከት ሶሲ ማለት ነው። ምክንያቱም አሁን ያለችበት ሁኔታ ሶሲ በጣም ታሳዝናለች ማለት ነው። በፊት ላይ ሞቅ የምታረጋች ድምቀታችን ናት ወይ ትላላችሁ። ምክንያቱም ሶሲዬ እኔ በነገራችን ላይ ሶሲና ናርዲ ናቸው እዛ መሀል የሚመቹኝ። ጊዲዮን እንደገና ደግሞ ዝቅ ካለ ካላችሁ በረከት ሶ እንጂ አደጋ ሶሲ ነች። ሁለተኛ ደግሞ ይቅርታ፣ ሁለተኛ ደግሞ እንትና ነች ማለት ነው፣ ናርዲዬ ነች ማለት ነው። እኔ በጣም ነው የምወዳቸው፣ ግን ይቀራቸዋል፣ መኮርኮም ይቀራቸዋል ማለት ነው። ውድ ቤተሰቦች ማስተካከል አለባቸው። ይህን ማስተካከል አለባቸው። እንዴ ድስቅ እኔ ቢማለሱ ደስ ይለኛል ከናርዴና በረከት ማለት ነው። ግን በረከትም ደግሞ ከዚህ በኋላ አልፈልግም አለ ማለት ነው። አልፈልግም በቃኝ አለ ውድ ቤተሰቦቼ ማለት ነው። በቃኝ፣ እንደዚህ አይነት ሰው አይመቸኝም፣ በቃኝ አለ። በቃ አልፈልግም ማለት ነው። ስለዚህ ተፋተዋል፣ ግን ቀስ ብሎ አንድ ቀን ይገናኛሉ ብዬ አስባለሁ። ይታረቃሉ ማለት ነው። ይማለሳሉ። አዘኑ ምናልባት እንትን ካለላቸው አሁንም በነገራችሁ ላይ ስለተፋቱ ተራራቁ ማለት አይደለም። ሶሲም ወደ ራሷ ከተመለሰ ታስታርቃቸዋለች ብዬ ሶሲም ደግሞ አንቀርቅቧቸውን አግብታ ትሄዳለች ብዬ እመኛለሁ ማለት ነው። አሁን ላይ ሶሲ ግን ያለችበት ሁኔታ ጥሩ ላይ አይደለችም። ግን አሁን ላይ እያሀከሟን ነው። ዶክተር ታዞላታል ማለት ነው። ዶክተሯ መታ እያሀከመቻት ነው። ዶክተር እየተንከባከበቻት ነው ማለት ነው። ምክንያቱም ታማለች ሶሲዬ የኔ ቆንጆ ማለት ነው እላችኋለሁኝ። ምንም ማድረግ አይቻልም። ቀጣዩን part ጠብቁን። Bye bye፣ እወዳችኋለሁ።